የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በመስቀል አደባባይ የደመራ በዓልን ማክበሪያ ስፍራን ጎበኙ። በጉብኝቱ ወቅት ምክትል ከንቲባ አዳነች አቤቤ የመስቀል አደባባይ ግንባታ የአዲስ አበባን ገጽታ ለመቀየር እንደሚያግዝ ገልጸዋል።
ይሄ የመስቀል አደባባይ ፕሮጀክት ትልቅ ሀገራዊ ፋይዳ ያለው ፕሮጀክት ነው። ፕሮጀክቱ እጅግ በጣም ዘመናዊ የሆነ parking፣ 1400 ተሽከርካሪዎችን ማቆም የሚችል ምድር ውስጥ የተሰራ የተሽከርካሪዎች ማቆሚያ ቦታ ያለው ነው። ወደ 2000 የሚሆኑ ዛፎች እዚህ አካባቢ ላይ እንዲኖሩን ይደረጋል። 100 ያህል ዛፎች የሚንቀሳቀሱ በዘመናዊ ሁኔታ የተሰሩ ዛፎች ናቸው። በተጨማሪ ከዚህ በፊት አገልግሎት ሲሰጥ የነበረው ደረጃው በነበረበት ሁኔታ ነው የሚመለሰውና የሚሰራው።
ምክትል ከንቲባ አዳነች አቤቤ የመስቀል ደመራ በዓል ዘንድሮ በዚህ በአዲስ አበባ የመስቀል አደባባይ ሲከበርም እንደ ወትሮ ሁሉ ብዙ ሕዝብ የሚያስተናግድ ባይሆንም የበዓሉን ድባብ በሚያሳይ መልኩ ለማክበር እንዲቻል ተደርጎ ግን ይዘጋጃል ብለዋል።
መስቀል በዓልም ህዝቡ ወጥቶ በአደባባይ የሚያከብርበት በዓል ነው ማለት አይደለም። ለመስቀል እዚህ ጋር እናዘጋጃለን ስንል መስቀልም እሬቻም ከፊታችን የሚጠብቁን በዓላት ናቸው። በዓላቶቹ ሀገራዊ ትልልቅ ፋይዳ አላቸው። ለቱሪዝምም ገጽታችንም ወደ ውጭ ሀገራትም የተመዘገቡበት፣ በዩኔስኮ የተመዘገቡበት ሁኔታ ስላለ ጭምር እነኚህም በዓላቶች ስርዓታቸው መፈጸም አለበት። በሃይማኖት አባቶችና በአባ ገዳዎች ስርዓታቸው መፈጸም አለበት። እነሱ በሚወስኑት እቺ ቦታ ማስተናገድ በምትችለው የተወሰነ ቁጥር ሰው ብቻ ይዞ በዓሉን በአንድ በኩል እንዳይቀር ለማድረግ፣ በሌላ በኩል ደግሞ ህዝባችን በቴሌቪዥን በቀጥታ ነው የሚተላለፈው። ከያለበት ሆኖ ሃይማኖት አባቶች በዓሉን በሚያከብሩበት ሰዓት በመከታተል የበዓሉ አካል ራሱን ማድረግ ይችላል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በስፍራው በጥሩ ሁኔታ እየተገነባ መሆኑን ጠቅሰው ቤተ ክርስቲያኗም የዘንድሮ መስቀል በዓል የኮቪድ ወረርሽኝን ታሳቢ አድርጋ ታከብረዋለች ብለዋል።
ቦታውንም እውነቱ በጣም በደንብ ነው የተሰራው። በጣም ጥሩ ሆኖ ተሰርተዋል። በቤተ ክርስቲያናችን ስም፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የሁሉም በዓል ስለሆነ፣ ብሔራዊ በዓል ስለሆነ፣ ሀገራዊ በዓል ስለሆነ ሁላችንም እንዳስበንበታልና ቦታውንም ባርከናል። በዓለ መስቀላችንን ለማክበር እየተዘጋጀን እንገኛለን። በዓለ መስቀሉንም የምናከብረው ያው እንደ ድሮው ሳይሆን በመጠኑ በዓሎቻችንን ስናከብር እንደቆየ ነው። በዚህ በኮሮና ምክንያት ስናከብር እንደቆየ ነው ሁሉ እንደ ድሮው ብዛቱን መጠኑን እንደተሟላ ሳይሆን በመጠኑ ለበዓሉ እንዳይንትን የሚበቃውን ሕዝብ ሰብስበን እናከብራለን።